ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ የምንገኘው በአምባሳደር ሞል ውስጥ ነው። አምባሳደር ሞል ውስጥ ለምን መጣን? የወርቅ ዞን ተከፍቷል ተብለን ነው። እንግዲህ ምን አይነት የወርቅ ሱቆች አሉ የሚለውን ነገር ወደ ውስጥ ገብተን አብረን እንድናይ ስለምፈልግ፣ እኔም አንዳንድ ቦታ መግዛት ስለምፈልግ አብረን ወደ ውስጥ እንግባና
ልክ ፒያሳ ሲፈርስ ግራ ገብቶን የት ነው የምንሄደው ብለን ግራ ገብቶን ነበር። ይሄን ሞል በመኖሩ ተሰባስበን እዚህ እንትን ብለናል። ይሄ አንድ ነገር ነው። ሁለተኛ ገበያም እንግዲህ ህዝቡ እየሰማ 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 ፒያሳ የነበሩ ወርቅ ቤቶች የት ናቸው እየተባለ እየመጣ ነው ያለው። ወደፊትም እንግዲህ እየጨመረ ይመጣል። መጨረሻም እንደው international የሆነ market ይኖራል ብዬ ገምታለሁ፣ ጠብቃለሁ።
አንደኛው ያው እዚሁ አራት ኪሎ መሀል ከተማ ነው ያለው። አካባቢው በ green ጸድተዋል እንዳያችሁት። ሁለተኛ ደግሞ ለእንትን የሰጠነው ብዙ ሰው መጥቶ አድናቆቱ የሚሰጠን ለዚህ ለ lobby ላይ የሰጠነው ስፋት ሁሌ ደጋግሞ ነው የሚነግረን። ጥሩ ነው፣ ፍንፍን ያለ አይደለም የሚለው ነውና እሱ ለየት ያደርገዋል።
እንግዲህ ተመልካቾቼ ቅድም እንደነገርኳችሁ በአምባሳደር ሞል ውስጥ እንገኛለን። አንደኛ ፎቅ ላይና ሁለተኛ ፎቅ ላይ የወርቅ ሱቆች በጣም ብዙ ነው ያሉት። የትኛው ጋር ገብቼ የትኛው ጋር እንደማልገባ አላቅም። እንግዲህ የተወሰኑት ጋር እየገባው ምን አይነት ወርቅ አለ የሚለውን ነገር ለማሳየት ሞክራለሁ። እንግዲህ የመጀመሪያ ያገኘሁት ሱቅ ገባለሁ። አብረን እንግባ።
Safety ው የተጠበቀ፣ ጥራቱ የተጠበቀ፣ ደረጃው የጠበቀ ቦታ ስለሆነ ይህንንም ተመራጭ ያደርገናል ብለን እንጠብቃለን።
ሰላም፣ እንዴት ነህ?
ሰላም ነሽ? እንዴት ነው? ሁሉ ሰላም እንዴት ነሽ?
አለሁ። የቱ ሱቅ ልግባ ብዬ ግራ ግብት ብሎኝ፣ ምክንያቱም ሱቅ በሱቅ ሆኗል።
ነገሩ ሁሉም ሱቅ ሆኗል።
አምባሳደር ሞል።
አምባሳደር ሞል ደስ ይላል።
ደስ ይላል።
እዚህ ደግሞ እኛ ጋር በጣም የተሻለ እቃዎች እንደምታዩ ቆንጆ ቆንጆ አለ፣ ለበዓል የሚሆን ምናምን።
እስቲ ለበዓል የሚሆን፣ ወይኔ ይሄ አበባ በጣም ያምራል።
እቺ አበባዋ ነገሯ ቆንጆ ናት።
አበቦች ያው አበባ ይወዳሉ። ስለዚህ
ልክ ነሽ። ትክክል።
ወይኔ ሲያምር በጌታ በስመ አብ።
Complete ናቸው normally።
ይሄ ወርቅ ማዕድን ነው። የማዕድን ደግሞ እጥረት የለንም ኢትዮጵያ ውስጥ። ግን ምን ይፈልጋል? ከመንግስት ተቀናጅተህ ይሄ ማዕድኑ መጠቀም መቻል አለብን። ኤክስፖርት ማድረግ አለብን። የውጭ ምንዛሬ ማግኘት አለብን። ስለዚህ እዚህ ቱሪስት የሚመጡበት መጥቶ ወደዚህ ሞል መጥቶ ወርቅ ሲፈልጉ or promote አድርገን የቱሪስት መናኸሪያ የሚጎበኝበት ጭምር ለማድረግ እንጥራለን። ግን ጥቅሙ በጣም ብዙ ነው።
እንዴት ዋላችሁ?
እግዚአብሔር ይመስገን። እንኳን አብሮ አደረሰን።
አዋጅ ነው የሚሆንብን። እስቲ አልብሽ አንቺ መርጠሽ ለበዓል ድምቅ የሚያደርግ።
ጎባጎብ ነገር ቢሆን ይሻላል።
ተመልካቾች እንግዲህ እንደምታዩት ወርቅ በወርቅ ሆኛለሁ። ወርቅ ዞን ውስጥ ነው ያለሁት አምባሳደር ሞል። እንደምታዩት የሚያማምሩ ጌጣጌጦች ናቸው ያሉት በወርቅ የተሰሩ። ስለዚህ ምቹ በሆነ የመኪና ማቆሚያና ህንፃ ላይ ገብተን መተን እንገብይ እላለሁኝ።
ለማየትም ደስ ይላል። እውነት ለመናገር ዝም ብሎ በየሱቁ ራሱ እየገቡ window shopping ማድረግ ራሱ
ልክ እንደ ውጭ እንዳሉት ሀገር style ሆኗል። እንደ በፊቱ ሲሆን environment ኡ ራሱ ደስ ይላል።
ደስ ይላል። ፈጣን የሆነ ምላሽ ነው ብዬ አስባለሁ ለወርቅ ቤቶች። ምክንያቱም ወርቅ ቤቶች ፒያሳ ነበሩ። እንደዚህ ጥሩ ሞል ተዘጋጅቶ አንድ ላይ የሚሰባሰቡበት ሞል መፈጠሩና መኖሩ እጅግ በጣም ትልቅ አስተዋጽኦ ወይም ጥቅም ነው ያለው ብዬ አስባለሁ። ምክንያቱም ወደ ስራው ቶሎ ነው እንዲገቡ ያገዛቸው። ገባሽ? ትንሽ መቆየት ቢኖር ምናልባት frustration ይኖራል፣ ስራውን የመተው ነገር ሊኖር ይችላል። ስለዚህ ትልቅ ነገር ብዬ የማስበው በተለይ ለወርቅ ሻጮች፣ ለወርቅ ቤቶች ይሄ መፈጠሩ፣ ይሄ ሞል መኖሩ ያው ወደ ስራቸው ቶሎ እንዲገቡ አድርጓቸዋል። ትልቁ አስተዋጽኦ እና ጥቅም እሱ ነው። የአምባሳደር ሞል brand ambassador በመሆኔ በጣም ደስ ብሎኛል። በውስጡ ብዙ የወርቅ ቤቶች አሉ። እነሱንም ታሳቢ በማድረግ ነው እንግዲህ አምባሳደር የሆንኩትኝ እነሱን ለማስተዋወቅ። ስለዚህ ያው የወርቅ አምባሳደር፣ የአምባሳደር ሞል ደግሞ አምባሳደር ሆኛለሁ። ደስ ይላል።
እኛ ይሄ አምባሳደር ሞል ኢትዮጵያውያን የሚጎበኙበት፣ ከህፃን እስከ ትልቅ እስከ ሽማግሌ የሚጎበኝበት፣ ከተለያዩ የአየር መንገዶች፣ ከኢትዮጵያ አየር መንገድም ከሌላ አየር መንገድም ጭምር እየተባበርን ቱሪስት እንዴት ይጎበኙት፣ አዲስ አበባ ከሚጎበኙት ተቋማት አንዱ ለማድረግ እንሰራለን ከእናንተ ጋር። እርግጥ የእናንተን እገዛ ያስፈልገናል በሁሉም።
ያው ወርቅ መግዛት አውቀዋለሁ። ጊዜ በጣም ይፈልጋል፣ መምረጥ ይፈልጋል፣ ማየት ይፈልጋል። ስለዚህ በየሱቁ እየገባን እየለካን የወደድነውን የምንገዛበት ሞል ተከፍቶልናል። ስለዚህ ሁላችሁም ወደዚህ ሞል እየመጣችሁ ወርቅ እንድትገዙ እንጋብዛለን። Brand ambassador ሆኛለሁ ማለት ነው ለወርቁም ለሞሉም። ስለዚህ ጥያቄ ካላችሁ እንቀበላለን ከጋዜጠኞች ማለት ነው። አመሰግናለሁ። ያው እኔም ደንበኛ ስለሆንኩ በጣም አይቼው ነበረ። ጥቅሙንም በደንብ ተረድቼዋለሁ ብዬ አስባለሁ። አንደኛ የመኪና ማቆሚያ እንደ ልብ ማግኘት፣ ሁለተኛ ደግሞ ፀሐይና ብርድ ሳይመታሽ በአንድ ቦታ ላይ የተለያዩ ሱቆች እየገባሽ የተለያዩ ወርቆችን መምረጥ ትችያለሽ። ስለዚህ ጊዜሽን ወስደሽ የመምረጥ እድሉን ታገኝበታለሽ ማለት ነው እና ለተጠቃሚው ለሻጩ በጣም ትልቅ ጥቅም ያለው ሞል ነው። በዚህ አጋጣሚ አምባሳደር ሞልን ማመስገን እፈልጋለሁ። የእውነት ለእኛም ለሻጮቹም ነው advantage ኡ።
ደስ ይለኛል በጣም፣ ምክንያቱም እዚህ ሁሉ እንደዚህ አይነት ለተቋሙ፣ ለ brand ኡ፣ ለአምባሳደር አምኖ እዚህ ብዙ ገንዘብ አፍስሶ ቢዝነስ እየሰራ ያለ የተለያየ ማህበረሰቡ እንዳየሽው መጥቶ እዚሁ ሲነግድ፣ ሲያተርፍ፣ ሰራተኛ ሲቀጥር፣ ታክስ ሲከፍል ከዚህ በላይ ደስታ ምን አለው?
እንግዲህ ተመልካቾቼ የዛሬ ውሎ ይህን ይመስል ነበረ። በወርቅ ዞን በአምባሳደር ሞል ቆንጆ ቆይታና ጊዜ ነበረን። እንግዲህ ሌላ ጊዜም እንደዚህ ወርቅ ስትፈልጉ እዚህ መታችሁ እንድትጎበኙ በመጋበዝ የዛሬ ቆይታችንን በዚህ እናበቃለን። ቻው፣ ደህና ሁኑ።